እየየ መንደሮች ኦሮሙማ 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 ወሰደ፣ ኦሮሙማ ዘረፈ። እኔ አንድ ነገር ማወቅ ያለባችሁ ኦሮሙማ ጎንደር አልሄደ፣ ኦሮሙማ ጎጃም አልሄደ፣ ኦሮሙማ መቀሌ አልሄደ። ኦሮሙማ በተወለደበት ቦታ ቢዘርፍ እናንተ ምን አስጨነቃችሁ? ኦሮሞ ሲዘረፍ ራሱ ጨዋል እኮ። የቱለማ ኦሮሞ ሲዘረፍ መሬቱ መሬቴን አትንካ ያለ ኦሮሞ ነው እንዴ። አሁን ኦሮሞ አንድ ኦሮሞ ንገሩኝ፣ ጎንደር ላይ መሬት ወስዶ ከሆነ፣ ጎጃም ላይ መሬት ወስዶ ከሆነ ገበሬን አፈናቅሎ፣ መቀሌ ላይ ሄዶ ገበሬን አፈናቅሎ፣ ደቡብ ላይ፣ ሱማሌ ላይ፣ አፋር ሄዶ አንድ ኦሮሞ ባለ ጊዜ ነኝ ብሎ ገበሬ እያፈናቀለ የወሰደ ኦሮሞ ካያችሁ መረጃ ስጡኝ። እሱን አናቱን አስብዬ እኔ ገንዘብ ከፍዬ ነው የማስገድለው እሱን። ከዛ ውጪ ኦሮሞ ሰፊ የተፈጥሮ ሀብት አለው። የራሱንም በአግባቡ ሰርቶ ቢበላበት የት ሄዶ ነው ኦሮሙማ ባለጊዜ የሆነው? ወያኔዎች እኮ 550 ኪሎ ሜትር መጥቶ ነው ባለጊዜ የሆኑት። ከነዘር ማዘርታቸው ከመቀሌ መጥቶ ሌስትሮ ጠራጊና ሎተሪ አዟሪ እንኳን ባለጊዜ ነው የሆኑት። የኦሮሞ ገበሬ ግን እዛ አዲስ አበባ ውስጥ ዞሮ አሁን በኦሮምኛ መናገር ሲጀምር እኮ ነው እናንተ ባለጊዜ የምትሉት እንጂ ኦሮምኛ ለምን ተናገርክ እኮ ነው የታገልነው። ደግሞ አዲስ አበባ ውስጥ ኦሮምኛ ለመናገር ነው። ወላሂ ብላሂ ሌላ ለማድረግ አይደለም። የታገልነው አዲስ አበባ ውስጥ በኦሮምኛ ተናግረን አንገታችንን ቀና አድርገን ለመሄድ እንጂ ጎንደር ላይ ኦሮሞ ሄዶ ከንቲባ እንዲሆን፣ ባህር ዳር ላይ ገበሬን አፈናቅሎ ኦሮሞ ባለሀብት መሬት እንዲወስድ አይደለም፣ አይደለም፣ አይደለም። በላይነህ ክንዴ ገላን ላይ ያጠረው መሬት ስንት ገበሬ እንዳፈናቀለ ታውቃላችሁ? በላይነህ ክንዴ ብቻ፣ በላይነህ ክንዴ መኪና መገጣጠሚያ ገላን ላይ አጥሮ የወሰደው የገበሬ መሬት ባህር ዳር ላይ አይደለም እኮ፣ ያ የኦሮሞ መሬት ላይ ነው። የትኛው ኦሮሞ ነው ባለ ጊዜ ሆኖ የትኛው ክልል ላይ ሄዶ አፈናቅሎ ገበሬን ንብረት ወሰደበት? እስኪ ጠቁሙኝ። በገዛ መሬቱ በገዛ ርስቱ ቢሰርቅ ቢያሰርቅ እናንተ ምን አስጨነቃችሁ? ንገሩኝ። እኔ የእናንተ ክልል መጥቶ አንድ ገበሬ፣ አንድ ባለስልጣን፣ አንድ የው እንዲህ ቁራጭ የሆነ ካርታ መሬት ወስዶ ከሆነ ጠቁሙኝ። ገንዘብ ከፍዬ ያንን ባለስልጣን አስገድለዋለሁ። እኔ ለምን አባቱ ነው አማራ ክልል ሄዶ የሚሰርቀው? ለምን አባቱ ነው ደቡብ የሚሄደው? ለምን አባቱ ነው ሶማሌ የሚሄደው? የአባቱ መሬት የአያቱን መሬት ማልማት ትቶ ለምን አባቱ ነው የሰው መሬት የሚዘርፈው? ያኔ ንገሩኝ። ከጎናችሁ ነው የምቆመው። እናንተ በትግራይ ወራሪ TPLF አይ ነው እንደ ኦሮሞ ባለጊዜ ነው የምትሉት? እናንተ ባለጊዜ የሚመስላችሁ እኮ የኦሮሚያ ክልል ባለስልጣኖች አዲስ አበባ ውስጥ ነው የሚኖሩት። ጎንደር፣ ባህር ዳር ዋና ከተማቸው አዲስ አበባ ስለሆነ 10,000 በላይ ወደ 20,000 ሰራተኛ አለው ኦሮሚያ ፌዴራል ኦሮሚያ ክልል ላይ የሚሰራ። 15,000 የቢሮ ሰራተኞች አዲስ አበባ ከተማ ውስጥ አሉ።